ታላቅ ጸጋ ከመንፈስ ቅዱስ ተቀብሎ ይወጣል። ካመናችሁ ከዚህ በላይ አሜን። ኢየሱስ ለዘላለም ጌታ ነው። ራእይ ምዕራፍ 2 ቁጥር 7 ላይ እናወጣለን። ራእይ ምዕራፍ 2 ቁጥር 7 መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ሰው ይስማ። ድል ለነሳው ከሕይወት ዛፍ እንዲበላ ምን አደርገዋለሁ? እኔ አንድ ሰው ይህንን በሕይወቱ ዘመን ሲያይ እኔ አይቻለሁ። ካመናችሁ ከዚህ በላይ አሜን። ራእይ ምዕራፍ 3 ቁጥር 5 ላይ ድል ለነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱም ፊት ለስሙ ምን አደርግለታለሁ? እመሰክርለታለሁ። ድል ለነሳው። ቁጥር 12 ላይ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ ምን አይልም አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ ምን አደርጋለሁ? እጽፋለሁ። ቁጥር 21 የመጨረሻ፣ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ምን ይበል? መንፈስ ቅዱስ እናንተን የሚፈልጋችሁ እዚህ ደረጃ ድረስ ነው። ነጭ ልብስ አጎናጽፈዋለሁ፣ የሚያምር ቤት እሰጠዋለሁ አይደል? ድል ለነሳ ሰው። ድል የነሳ ካለ ድል የማይነሳ ደግሞ አለ ማለት። መንፈስ ቅዱስ የሚያስፈልጋችሁ እስከዚህ ድረስ። ክርስትና እስከዚህ ድረስ ካልሆነ ሃይማኖት ነው። እግዚአብሔር የምትችሉትን የማትችሉትን ነገር አይደለም የጻፈው፣ የምትችሉትን ነው የጻፈው። ለመብል የሚሆን ጸጋ አይደለም፣ ለትዳር የሚሆን ጸጋ አይደለም። ዛሬ ዝነኛ የሚያደርግ ጸጋ አይደለም። በመጨረሻ ድል ነስታችሁ በእግዚአብሔር ፊት ከሱ ክብርን እስከምትቀበሉ ድረስ በዚህ ምድር ያላችሁን ቆይታ የሚያጸና ታላቅ ቅባት ያገኛችኋል። ድል ለነሳው ሰው እኔ በአባቴ ቀኝ በዙፋኑ እንደተቀመጥኩ ያን ሰው ደግሞ በዙፋን ያስቀምጠዋል። የሕይወት አክሊልን ምስጢር መግለጽ። ዛሬ የምናወራው ስለ ዘላለም ሕይወት አይደለም፣ ስለ ሕይወት አክሊል ነው። መንግሥተ ሰማያት ስትሄዱ ከሚጠብቃችሁ አክሊል መካከል ከአምስቱ አራተኛው የሕይወት አክሊል ይባላል። የምትሰሙትን ስትቀይሩ ድርጊታችሁን ትቀይሩታል። ክርስትና የሆነ ዝነኛ እስከምትሆን ሩጥ የሚል አይደለም። የለም እዛ ውስጥ ለአክሊል ሩጥ። ብዙዎች የሚሮጡ አሉ። እነሱ ግን አለ የሚጠፋውን አክሊል ለመቀበል፣ እኛ ግን የምንሮጠው የማይጠፋውን አክሊል ለመቀበል። የሕይወት አክሊል ሚስጥር። የሕይወት አክሊል የሚገኘው እንዴት ነው? አንድ ሰው የሕይወትን አክሊል ለመቀበል በምድር ቆይታው ፈተናዎችን ማለፍና በመከራ መጽናትን ይጠይቃል። ይህ የሕይወት አክሊል የሚገኘው በምድር ቆይታችሁ በፈተናዎች መጽናታችሁና መከራን በተቀበላችሁበት መጠን ልክ ነው። ግን ለግል ሕይወት ሳይሆን ስለ ክርስቶስ፣ ስለ ኢየሱስ ክርስቶስ መከራን በተቀበላችሁበት መጠን ልክ የምትቀበሉት አክሊል ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ክርስትና በኢየሱስ ክርስቶስ መክበር ብቻ አይደለም። ክርስትና በኢየሱስ ክርስቶስ መክበር ነው ብሎ አይዘጋውም። ስለ ክርስቶስም መከራን መቀበል ነው። መከራና ፈተና የሌለበት ክርስትና ክርስትና አይደለም፣ ክርክር ነው። ሁልጊዜ ስታስቡ በኢየሱስ ክርስቶስ መክበራችሁን አታስቡ። ስለ ክርስቶስ መከራን መቀበል። ሁለት አይነት መከራ መቀበሎች አሉ። ሁለት አይነት ፈተናዎች አሉ። ሁለት አይነት ችግሮች አሉ። አንዱ ስለ ክርስቶስ ነው፣ አንዱ ስለ ግላችሁ። ስለ የምትለውን እንዳትረሷት። ያዕቆብ ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን ምን አክሊል ይቀበላልና። ራእይ ምዕራፍ 2 ቁጥር 10 ላይ ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል ምን አደርግሃለሁ? እሰጥሃለሁ። እስከ ምን ድረስ? የምበላው እስከምታጣው ድረስ ነው የሚለው። ጫማ እስከሚያልቅ ድረስ ነው የሚለው። ስደት እስከሚመጣብህ ድረስ ነው የሚለው። ከቤተሰብ እስከ መባረር ድረስ ነው የሚለው። እስከ ሞት ድረስ የታመንክ ሁን፣ ያን ጊዜ የሕይወትን አክሊል ምን አደርግሃለሁ? እሰጥሃለሁ እስከ ድረስ። የአንድ ክርስቲያን የመጨረሻው ክብር ስለ ኢየሱስ ክርስቶስ ሁሉን ሆኖ መሞት። የአንድ እውነተኛ original ክርስቲያን የመጨረሻው ክብሩ በክርስቶስ ኢየሱስ ሁሉን ሆኖ መሞት አይደለም፣ ስለ ክርስቶስ ኢየሱስ ሁሉን ሆኖ መሞት። ኢየሱስ ሁሉን እንደሆነላችሁ ብቻ ተነግሯችኋል። ስለ ኢየሱስ ሁሉ መሆን እንዳለባችሁ ግን አታውቁም። ሁሉን ሁኜልሃለሁ ከሚለው መርህ ጀርባ ደግሞ ሁሉን ሁን የሚል መርህ አለ። ሃሌሉያ። ሮሜ ምዕራፍ 8። ሁልጊዜ እግዚአብሔርን የምትፈልጉትን ብቻ አትነዝንዙት፣ የሚፈልገውንም ነገር ጠይቁት። እናንተ የምትፈልጉት ነገር ያለው እናንተ ላይ ከሚፈለገው ነገር ውስጥ ነው። ፍለጋችሁ ያለው እናንተ ውስጥ ወይም ከእናንተ ከሚፈለገው ነገር ውስጥ ነው። ሮሜ ምዕራፍ 8 ቁጥር 34 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው? ስለ አንተ ቀኑን ሙሉ እንደላደላለን። አይ ስለ የምትለውን ያዙልኝ። ስለ አንተ ቀኑን ምን ሙሉ ምን እናደርጋለን? ስለ አንተ ቀኑን ሙሉ እንገደላለን። ለምን ሲባል እንደሚታረዱ ምን ሰማይ የሚቆጥር ልንገርህ፣ በየቀኑ እንደሚታረድ በግ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻ። እግዚአብሔር የሚወራረድባቸው በእግዚአብሔር ለሚወራረዱ ሰው ስለ ክርስቶስ ኢየሱስ የሚከፍሏቸው መከራዎች እንዳለፈው ውሃ አልፈው የሚቀሩ አይደለም። ሁለተኛውን ሰማይ አልፈው አክሊል ይሰራሉ። ስለ ኢየሱስ የሚከፈል ዋጋ፣ ስለ ኢየሱስ የሚጠጣ የመከራ ጽዋ ኢዮብ እንዳለው መከራዬ እንዳለፈው አለፈ እንደሚለው እንደዛ ተብሎ አይቀርም። ሁለተኛውን ሰማይ ያልፋሉ። የህይወት አክሊል የሚባለውንም አክሊል ይሰራል። በዙሪያችሁ የተራቆተ ነገር ስላለ ምንም ነገር የላችሁም ማለት አይደለም። ስራ እየሰራችሁ ስለ ክርስቶስ ኢየሱስ የምትጠጧቸው ጽዋዎች በሙሉ ዋጋ አላቸው። አንዳንድ መራቆት፣ አንዳንድ ድህነቶች፣ አንዳንድ መሰደዶች፣ መገፋቶች፣ አንዳንድ ልድገመው ዝነኛ አልባ መሆን አክሊሎች ናቸው። አንዳንድ እጆቻችሁ ላይ ያሉ መከራዎች እመነኛ አክሊል ነው። ልትቀበል ያለውን መከራ እነግርሃለሁ። ከእናንተ መካከል አንዳንዶቹን ሰይጣን ይፈትናቸዋል። ግን አንተ እስከ ሞት ድረስ የታመንከው የሕይወትን ምን አክሊል ይሰጣል። ሃሌሉያ። ፈተናን ማለፍ መከራን መቀበል ማለት ስለ ኢየሱስ ስም መጠላት ወይም መገፋትን መቀበል። ማቴዎስ ምዕራፍ 10 22 ላይ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ የተወደዳችሁ ትሆናላችሁ። ሰው ሁሉ እንዲወደኝ የሚያደርግ ሞገስ አትበሉ። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና ግን እርሱ ምን ያደርጋል? ይድናል። ስለ ስሜ ትከብራላችሁ አይልም፣ መከራን ትቀበላል። በሰዎች ዘንድ የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና ሰው ግን እሱ ምን ያደርጋል? ይድናል። ዮሐንስ 15 ቁጥር 18 ላይ አውጡ ቶሎ ብላችሁ። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ዓለም ሲል ቤተሰብን እያለ ነው፣ ካርታውን አይደለም። ጎረቤት ዘመድ እያለ ነው። የመጀመሪያ በጌታ መሆናችሁን ሲሰሙ የመጀመሪያ ልክ እንደሆነ ቆሻሻ ነው የሚጸየፏችሁ። አትደነቁ፣ ብርቅ አይደለም። መጀመሪያ ዓለም እኔን ራሴ ምን ብሎኛል? ጠልቶኛል። እንዴት ነው ቤተሰቤ ካልወደደ ብላችሁ የሙጥኝ የምትሉት? እኔም መጀመሪያ ጠልቶኛል። ከዓለምስ ብትሆኑ ዓለም የራሱን የሆነው ነው ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስለ አይደላችሁ። ስለዚህ ዓለም ይጠላችኋል።
ባሪያ ከጌታው አይበልጥም ብዬ የነገርኳችሁ ቃልን አስቡ። እኔ አሳደውኝ እንደሆኑ እናንተን ደግሞ ያሳዳችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህንን ሁሉ ስለ ስሜ ያደርጉባችኋል። እኔ መጥቼ ባልነገርኳችሁ ኃጢአት ባልሆነባቸውም ነበር። አሁን ግን ለኃጢአታቸው ምክንያት የላቸው። እኔን የሚጠላ አባቴን ደግሞ ምን ያደርጋል? ይጠላዋል። ስለዚህ መከራን መቀበል ወይም ፈተና ማለፍ ማለት ስለ ኢየሱስ ክርስቶስ የመጨረሻውን ጥላቻ መቀበል ማለት ነው። የመጨረሻውን መገፋት መቀበል። ማቴዎስ 24 ቁጥር 9 ላይ በዚያን ጊዜ ለመከራ አሳልፈው ይሰጣችኋል፣ ይገድሉማችኋል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ስለ ስሜ ነው። ግን ፈተናን ማለፍ ወይም መከራ መቀበል ማለት ምን ማለት ነው? ፈተናን ማለፍ ወይም መከራ መቀበል ማለት መጽናት ማለት ሲሆን ስለ ጌታ ነፍሳችሁ መስጠት ትርጉሙም ለመታረድ መዘጋጀት ማለት ነው። የእምነት ሐዋርያቶች በሙሉ መኪና ገዝተው አይደለም የሞቱት። አንድም የተቀበረ ሰው አታገኙ። አንዱም ለመታረድ ዝግጁ መሆን ማለት ለማጣት አይደለም። መፈረም አለብህ። የእውነት ፓስተር ያዕቆብ እንደሚሰብክ እንዳይመስል ክርስትናው ከዚህ መጽሐፍ ቅዱስ ውጭ የሆነን ነገር ካጎላችሁት መጨረሻችሁ የት እንደሆነ አይታወቅም። ለመታረድ ዝግጁ መሆን ማለት ነው። ጳውሎስ ሮም አንገቱ በመጋዝ ተሰንጥቆ ነው የሞተው። ግን ሲዘርፍ ተይዞ አይደለም። ከአየር መንገድ ከጉምሩክ ሲያጭበረብር ተይዞ አይደለም። አንገቱን በምን እሺ፣ ዛሬ በመጋዝ ትቆረጣላችሁ ብትባሉ እንዴት ነው የምትለብሰው ነገር ስላጣ የምታማርረው? በተመሳሳይ ጴጥሮስ እዛው ሮም ሄሮድስ ምረት አሉት። እንዴት እንግደል እንዴት እናክብር አይደለም ያሉት። ጌታ የተሰቀለው እጁን ወደ ላይ አድርጎ ነው። እኔን ደግሞ ዘቅዝቃችሁ እና ማብራሪያውን እየፈለግኩኝ ታውቃላችሁ፣ ደስም እያለው ይላል። አንተ ራበይ ብለህ እኮ ነው እሪ የምትለው፣ አሁን አሚን የማትለው፣ ፊትን ኮሶ አስመስለህ የምታመልከው ምሳ ስላልበላ። ከሆዳም ትውልድ እግዚአብሔር ይገላግላችሁ። ምርጫ ያላቸው ኢየሱስን ወደ ላይ ነው የሰቀላችሁት፣ እኔን ዘቅዝቁኝና ግደሉ ስቀሉኝ። እንደዚህ አድርገው ነው። ማሪቆስ ፈረሶች በሁለቱም እግሩም አድርገው ፈረሶቹ ሲለያዩ ሰውነቱ ተሰንጥቆ እየሰረቀ አይደለም። ይሄን ታምናላችሁ አታምኑ? አንዱም ሰው ስርዓተ ቀብሩ አልተፈጸመም። ፈረሶች በግራና በቀኝ እግሩ ታስረው ሲለያዩ ሰውነቱ ለሁለት ተበትኖ ስለ ክርስቶስ ነው። መጽሐፍ ቅዱስ ላይ ስምዖን ብቻ ነው ባሪያህን በሰላም አሰናብተው ብሎ ሄደው። ስለ ኢየሱስ ረሃብ ይነጭሃል። ይሄንን እመነኝ። የተጠላህ ሞገስ አልባ ትሆናለህ። ክብሩ እስከሚመጣ ድህነት brother ይሆናል። ግን ስለ ኢየሱስ ነው። እስቲ ቀኑን ሙሉ እንገደላለን ያለው ቀናችሁ ሙሉ check አድርጉት። ስለ ማን ነው ስትከራከሩ የዋላችሁት? ታክሲ ተራ ብትጣላ ስለ ኢየሱስ ወይስ መብት ስለተነካ? ቶማስ ያሁኗ ሊቢያ ለወንጌል ስርጭት ወጥቶ እዛው ነው አራት ወታደር የገደሉት ጎኑን ወቅተው። ዮሐንስን check ብታደርጉ ኤፌሶን ቤተክርስቲያን ሲያገለግል የቤተክርስቲያን በጣም ጃጅቶ የነበረ ሰው በርሚል ዘይት ቀቅለውት ነው የሞተው። እነ ጰርጠለሜዎስ ደግሞ ኢትዮጵያ ነው የሞቱት እዚህ ወንጌል ሊያመጡ። በዛም ዘመን የምታወቀው በመግደል ነው። ያዕቆብ በሰይፍ ተሰንጥቆ ነው የሞተው። ዘካርያስ የሚባለው ደቀ መዝሙር ደግሞ ለፀሐይ አምላክ አልገብርም ስላለ በግፍ ጨፍጭፈው ነው የገደሉት። እዚህማ የክርስቶስ ኢየሱስን ክብር እውነት ማየት ካለብን የነ ዳንኤል አይነት ትውልድ መነሳት አለባቸው። የማይሰግድ ማለት ነው ሞትን። ማንም ያመለጠ የለም፣ እንዳለ በሙሉ ተበትነው የመጨረሻው ስደት ላይ ደስ እያላቸው 2 ቀን ስለ ራበው እኮ እሪ የሚል እኮ ነው ማመልከቻ የሚያስገባ፣ አታየኝም ወይ? 2 ቀን ስለ ኢየሱስ ከሆነ መገፋታችሁ ክብራችሁ ነው። እነ ማቲያስን ስታስቡ በፈረስ እየተጎተቱ ነው የሞቱት። ከተማ ከከተማ በፈረስ እየጎተቷቸው እዛ ድረስ አልካዱ። እማወራው እተረጉመዋለሁ። እያንዳንዷ ቀን የምትደላደሉባት ቀን አይደለችም። ፈተና አለው። ንጉሡ አለው ለዚህ ላቆምከው ምስል በምንም አይነት ተአምራት እንደማንሰግድ ምን በል እወቅ።
ለምን? አምላካችን ቢያድነንም ባያድነንም አንሰግድም። መከራን መቀበል ማለት ከኢየሱስ ክርስቶስ ውጪ ለምንም ነገር አለመገዛት ማለት ነው። የምታደርጉትን ሁሉ ለክርስቶስ ክብር ማድረግ ማለት ነው። ሺህ ዓመት ንገስ፣ ለዚህ ላቆምከው ምስል ግን አንሰግድም። ብዙ ጣዖቶች አሉ በየቀኑ የሚያሰግዷቸው። ኢየሱስ አላቸው ለሁለት ጌታ መገዛት አትችሉም። ሰው ወይ ለእግዚአብሔር ወይ ለገንዘብ ይገዛል። ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ስሙ የተባረከ ይሁን። የአባቶችን አርያ መከተል መቻል አለባችሁ። በጣም ከባዱ አሁን ለብ ያለ መንፈስ ነው ያለ። ማንም ጽዋዋን መጠጣት አይፈልግም። ማንም ሰው ግን ያው እነ ጳውሎስ የተሰጣቸው ወንጌል ነው እጃችን ላይ ያለው። ሐዋርያት ሥራ ማለት እኮ ዝም ብሎ የተጻፈ ነገር አይደለም። የሆነ ክስተት እኮ ነው። ክስተቶች ናቸው። ስደት ሲመጣ አንድ ላይ ተሰብስበው እየጸለዩ አይደለም የሞቱት፣ እንዳለ ተበትነዋል በዓለም። ያንን ሁሉ መከራ ጠጥተው ሩጫዬን ጨርሻለሁ ሲል እያላገጠ አይደለም። መቀበል ያለበትን መከራ ሁሉ ተቀብሎ፣ አትሽሹት፣ አትፍሩት። ስለ ክርስቶስ ኢየሱስ መኖር ጀምሩ። በጣም ቀላል ነው፣ ከባድም አይደለም። ፈተና ማለፍ ማለት ወይም መከራ መቀበል ማለት በሰማችሁት የእግዚአብሔር ቃል አማካኝነት ችግር ሕይወታችሁ ላይ ሲመጣ አለመሸሽ ማለት ነው። ማርቆስ 8:13 ላይ ጌታ ኢየሱስ በዓለትም ላይ ያሉት ቃሉን ሲሰሙ በቃሉ በደስታ ወይም ቃሉን በደስታ የሚቀበሉት ናቸዋል። በቃሉ ምክንያት ግን መከራ ሲመጣባቸው ወዲያው ይሸሻሉ፣ አይፈልጉም። የእግዚአብሔር ቃል ይባርካል፣ ይፈውሳል፣ ደግሞ መከራ ያመጣል። ቃሉ ስደት ያመጣል፣ ጥያቄ ያስነሳል። የሕይወት አክሊል የሚገኘው በሕይወት ያሉን ተግዳሮቶቹን በሙሉ እንደ እግዚአብሔር ቃል በማለፍ ነው። ዋጋ ለመክፈል ዝግጁ ሁኑ። እዛ ውስጥ ነው የክርስትናን እርካታ የምታገኙት። የክርስትናን እውነተኛ ጣዕምና መዓዛ የምታገኙት መደላደል ውስጥ አይደለም፣ መከራ ውስጥ ነው። መከራ የሚያጣፍጣችሁ ጨው ነው። የሚያጠፋ መከራ የለም፣ ሊሰራችሁ ነው። የሚገል ፈተና የለም፣ ሰው ሊያደርጋችሁ ነው፣ ብቁ ሊያደርጋችሁ ነው። ስለዚህ ለዩት፣ በሕይወት ዘመናችሁ ለዩት። ስለማን ነው ዋጋ የምከፍሉት? እኔ አንዳንድ ሰዎች በረሃብ ይመታሉ። የሚመቱት ግን ስለማን ነው? ከራበኝ አይቀር ለምን ለጌታ ነው አይርበኝም? ካጣሁ አይቀር ለምን ወንጌል እየሰራሁ አላጣም? ስለ አንተ ቀኑን ሙሉ እኛ እንጋደላለን። እስከ ሞት ድረስ የሚጠይቁ ፈተናዎች አሉ። እንዳለ ቀኑን ሙሉ ጥያቄ በጥያቄ ነው። በራሱ እግዚአብሔርን የምትፈልጉት ለግል ጥቅማችሁ ከሆነ ወድቃችሁ። በሱ ችግር ነው እግዚአብሔር የሚያነሳችሁ። በሱ ችግር ነው እግዚአብሔር ሰው የሚያደርጋችሁ። በሱ ችግር ነው እግዚአብሔር አምላክ ያን የተናገረውን ነገር የሚያወርሳችሁ። በሱ ችግር። ዳውም ይሄ ንቁ ጉባኤ ነው። እንደዚህ አይነት ትምህርት እኮ ማንም በቃ አይሰማም። ለራሳቸው አጨብጭቡ። አያችሁት? አሁን እንደዚህ አይነት እውነት ማንም just አይፈልጋት። ቅርብ ቅርብ 35 እና 40 ዓመት ወደኋላ ብንመለስ እዚህ አዲስ አበባ ከተማ የተሰዉ ሰዎች አሉ። ቅርብ ጊዜ እሱ ደረጃ መቼም ድረሱ እያልኩ አይደለም፣ እኔ አልልም። ግን በየቀን ህይወታችሁ ስለ ክርስቶስ ስትሉ ተጎዱ። በትንሹ ላጠናቅም፣ አንድን ሰው ይቅር ስትሉት እኮ ዋጋ ያስከፍላል። በድሏችሁ ይቅርታ መባል ወይም ይቅርታ መባባል በጣም ከባድ የሆነበት ዘመን ላይ፣ ሰዎችን መሸከም የማንችልበት ዘመን ላይ ሁሉም ነገር ስለ ክርስቶስ አድርጉት። እሱ አክሊል ነው እና ወስኑ። ቀሪ ዘመኔን እስኪ ስለ ኢየሱስ ምንድን ነው መሆነው? በኢየሱስ ምንድን ነው መሆነው ሳይሆን ስለ ኢየሱስ ክርስቶስ ምንድን ነው መሆነው? ያ ነው ክብር። ይቺ በጣም forged ህይወት maybe ከዚህ በኋላ የተወሰኑ የተወሰኑ ዓመቱ ነው ያሉን፣ 3 አስር ወይ 4 አስር እንጨርሳለን። ግን እንደ አባቶቻችን የሆነ ነገር ምድር ላይ አሻራችንን አስቀምጠን መሄድ አለ። ያ ካልሆነ በጣም ከንቱ። አራተኛውና የመጨረሻው የህይወትን አክሊል የምትቀበሉት ፈተናዎችን በምታልፉባቸው መጠን ልክና በምትቀበሉት መከራ መጠን ልክ። ወንጌል በራሱ መከራን ያካትታል፣ ስደትን ያመጣል፣ ዋጋ ያስከፍላል።
ክብር ለኢየሱስ ይሁን። ኢየሱስ ለዘላለም። ስለዚህ አንተ እስከ መጨረሻ ድረስ፣ እስከ ሞት ድረስ የታመንክሁን እኔ ደግሞ የሕይወትን አክሊል ምን አደርግሃለሁ? እሰጥሃለሁ። ጌታም በምንም አይነት ነገር እንዳትለውጡት፣ በቁሳቁስ፣ በሆነው በማይሆነው ነገር፣ በምንም ተአምር ኢየሱስ እንዳይለወጥ፣ ሁልጊዜ ውድ እንደሆነ ይቀጥል። ዙፋኑን ማንም አይውሰደው። እየው እየው፣ የመጨረሻውን ጽዋ ነው የጠጣው። የከበረ ሰው ወርዶ ተዋርዷል። የመጨረሻውን ጽዋ ቁስሉ በገል እስከሚታከክ ድረስ ኢየሱስን በምንም አልለወጠው። ማግኘት አልለወጠው፣ ማጣትም በሱ ቤት አልለወጠው። ያው